It's easy for anybody to be convinced ይሄ የሚያወሩት ነገር የአውሮፓ ነው ወይ የ West ነው ሲሉን ብለን of Course እንዴት relate ያድርጉ እነዛ ሰዎች?
አማርኛ ስም ስለሌለው ማለት ነው። ፌሚኒዝም ሲሆን ግን ለምንድን ነው የፈረንጅ ምናምን የተባለው ለምንድን ነው ብለሽ ብታመዛዝኝ obviously ችግሩ ፌሚኒዝም የሴቶች መሆኑ ነው።
በዚህን ሰዓት እኛ ያየናቸው ለምሳሌ still function የሚያደርገው ህገወጥ ነው መሆን ያለበት እያለ የምንከራከረው marital rape ወይም ደግሞ በትዳር ውስጥ የሚፈጸምን መደፈር still challenge እናደርገዋለን፣ ግን የፖሊሲ ለውጥ የህግ ለውጥ ልናመጣለት አልቻልንም። ሰላም፣ እንዴት ናችሁ? የዛሬው አጅሪት ሀና ላሌ ይባላለሁ። ዛሬ ሁለት እንግዶችን ይዤ ስለ ፌሚኒዝም ሀሳብ እናወራለን። እንግዶቼ ፕሮግራሙን አስባችሁ ስለመጣችሁና ስለ ከኔ ጋር ለማውራት ፈቃደኛ ስለሆናችሁ በጣም አመሰግናለሁ። ራሳችሁን አስተዋውቁልኝ።
ስለጠራችሁኝ እኔም በጣም አመሰግናለሁ። ዮርዳኖስ በዛብህ እባላለሁ። መሀንዲስ ነኝ። እንዲሁም social media ላይ የፌሚኒስት ሀሳቦችን እጋራለሁ።
ትጋሪያለሽ፣ ታጋሪያለሽ?
እጋራለሁ፣ አጋር።
ሳምራዊት ጣሰው እባላለሁ። የሶስት ልጆች እናት ነኝ። የ social change advocate ነኝ። Gender ወይም ፌሚኒዝም ላይ ብቻ ሳይሆን so many other social cause ላይ ሰራለሁ። ማህበረሰቤን መለወጥ እወዳለሁ።
እንዴት ነበረ March 8?
አንቺ ምን አረግሽ?
እኔ ያው office ነው ያልኩት። ቀኑ ሙሉ office ነበርኩኝ። ከዛ ደግሞ training ነበረኝ። ጥሩ ነገሩ እሱ ነው። የ training የመጨረሻ ቀን ነበረ። Reproductive justice ላይ የ advocacy training እየወሰድኩ ነበረ online።
Reproductive justice።
እሱ ጥሩ ነበረ። አንቺስ? ኬክ ተገዝቶልኛል።
ስለ ኬኩ አትናገሪ።
ኬክ ተገዝቶልን ነበረ በ office።
የጾም
የጾም ኬክ ያው አርባ አልነበረ?
That sounds sad.
ግን ቢሆንም ኬክ ነበረን።
ኬክ ቆርሰናል።
ኬክ ቆርሰናል።
እኔም actually ስራ ነበረ የዋልኩት፣ ግን ማታ ፕሮግራም ነበረ ኢትዮ ነው Alliance Ethio Française I think ካልተሳሳትኩኝ ቦታው። They were celebrating women እና ሰዓሊ ነበረች፣ ገጣሚ ነበረች።
አይቼዋለሁ ማስታወቂያውን።
Yes, it was amazing። በጣም ደስ ይል ነበረ።
ሳምሪ አንቺስ?
እኔ ስሰራ ነው የዋልኩት። And I was asking actually ለምንድን ነው ሙሉ ቀን የምሰራው እያልኩኝ፣ ምክንያቱም በ March 8 ምክንያት ከ March 8 ጋር በተያያዘ አንድ አራት የነፃ አገልግሎቶች ተጠይቄያለሁኝ እና I was asking myself እኔን አልነበር እንዴ celebrate የሚያደርጉት፣ ለምንድን ነው በነፃ እየሰራው ያለሁት ብዬ ራሴን ጠይቄያለሁኝ። ግን I'm glad ያን ቀን focus ተደርጎ የሚሰጡ platform ኦችን ሁሉ ተጠቅሜ ያው my life commitment pushing this agenda ስሰራ ነበር።
ጆርዲ እያለች ነበረ ቅድም maybe March 8 ን calendar ቢዘጋልን የምናርፍበት ቀን ይሆን ነበር አይደለ?
እኛ ነን ማዘጋት ያለብን by
እሱ ጥያቄ እኔንም cross አድርጎኛል። Okay ብዬ
Why are we working if it's a holiday?
Yeah.
Maybe እንደዛ እናደርጋለን። So ዛሬ የተገናኘነው ስለ feminism concept discuss እንድናደርግ ነው። እኔ host አደርጋችኋለሁ። የዛሬዋ አጅሪት እኔ ነኝ የምሆነው።
Hi አጅሪት።
ፌሚኒዝም ምንድን ነው? አመጣጡ እንዴት ነው? Type ኦች አሉት ወይ ወይም አይነቶች አሉት ወይ? ኢትዮጵያ ውስጥስ ያለው ፌሚኒዝም ምንድን ነው? ብዙ discussions እንሰማለን። ብዙ ሰዎች የየራሳቸውን ሀሳብ ይሰጣሉ እና እንደው በተለይ ደግሞ ይሄ academic ላይ በትምህርት ደረጃ ፌሚኒዝም ተብሎ የሚቀመጠው ነገር ምንድን ነው የሚለውን ትንሽ discuss እንድናደርግበት ፈልጋለሁኝ። ብዙ misconceptions ወይም ደግሞ የተሳሳተ አመለካከቶች ስለምሰማ በዚህ ጉዳይ ላይ ለእናንተ ፌሚኒዝም ምንድን ነው፣ በ academics ደረጃስ ምንድን ነው፣ ፌሚኒዝምን እንዴት ነው የሚገለጸው የሚለውን።
I think ያ ጥያቄ ራሱ misconception ይፈጥራል። ምክንያቱም ለእናንተ ፌሚኒዝም ምንድን ነው ወይም ደግሞ ለአንቺ ፌሚኒዝም ምንድን ነው? ምክንያቱም አሁን ዛሬ ብቻ አይደለም ይሄ ጥያቄ የተጠየኩት፣ በጣም ብዙ ጊዜ እጠየቃለሁ። ሌሎችም ፌሚኒስቶች ሲጠየቁ ሰማለሁ። ለአንቺ ፌሚኒዝም ምን ማለት ነው፣ ለአንተ ፌሚኒዝም ምን ማለት ነው እየተባለ ማለት ነው። እና በ personal perspective define የሚደረግ ነገር አይደለም። የራሱ ፎርሙላ አለው፣ የራሱ principle አለው።
Even evolve ቢያደርግ ራሱ አዳዲስ element ኦችን ነው እንጂ የሚጨምረው core definition ኑ፣ የቃሉ core meaning አይቀየርም። እኔ ጋር ሲመጣ ሌላ meaning አይኖረውም፣ እሷ ጋር ሲሄድ ሌላ meaning አይኖረውም፣ ሊኖረውም አይችልም። It's like አሁን ምንድን ነው፣ ውሃ ውሃ ነው አደለ? ልክ እንደዛ ማለት ነው። አሁን ለምሳሌ ሌሎች ነገሮች ላይ እንደዚህ አይነት ጥያቄ አትሰሚም። ዲሞክራሲ ላንተ ምንድን ነው የሚል ጥያቄ አትሰሚም። ለምሳሌ it doesn't make sense። ዲሞክራሲ የራሱ definition አለው። እዛ ላይ ተመስርተሽ ለተለያዩ ነገሮች ያው meaning ልትሰጪ ትችያለሽ እንጂ የራሱ definition አለው። ፌሚኒዝም ለሁለቱ ጾታዎች እኩል መብት፣ እኩል ግዴታ፣ እኩል አመለካከት እንዲኖረው የሚታገል እሳቤ ነው። So እኔ ጋር ሲመጣ ሌላ ትርጉም ሊኖረው አይችልም፣ ወይም ከበደ ጋር ሲሄድ ሌላ ትርጉም ሊኖረው አይችልም።
Yeah, ፌሚኒዝም ቃሉን ወደ አማርኛ ለማምጣት ቅድምም ስንሞክር ነበረ። ከጾታዊ እኩልነት ጋር አድርገን እንውሰደው እና ፌሚኒዝም ብለን ስንል ሴቶች ከወንዶች እኩል በፖለቲካ፣ በ social፣ በ economic እኩል ተጠቃሚ እንዲሆኑ የሚያደርግ ስርዓት ነው። በ past በድሮ በነበረው ስርዓት ሴቶች ከወንዶች እኩል ተጠቃሚ አልነበሩም በተለያዩ ምክንያቶች። በተለይ ደግሞ አባታዊ አገዛዝ ብለን የምንለው፣ ይህንን ቃል ስንለው ወንዶችን እየገፋን ወይም ደግሞ ወንዶችን በመጥላት በምናምን ሳይሆን ስርዓት አለ።
አባወራዊ ስርዓት።
አባወራዊ ስርዓቶች አሉ። እነዛ ስርዓቶች ያመጧቸው ሴቶችን ከወንዶች እኩል ተጠቃሚ እንዳያደርጓቸው፣ እንደፈለጉት ትምህርት እንዳይማሩ፣ የጤና መብቶቻቸው እንዳይጠበቅ፣ reproductive health ላይ፣ political involvement ኣቸው ላይ፣ በጣም ብዙ ነገር ላይ ከወንዶች እኩል involve እንዳናደርግ የሚያደርገውን ስርዓት እንዲሻሻልና እኩል ተጠቃሚ ሴቶችን ለማድረግ፣ ከወንዶች እኩል እኩል ተጠቃሚ እንዲኖራቸው፣ እኩል involvement፣ ተጠቃሚም ብቻ ሳይሆን ቦታም ኖሯት ከወንዱ እኩል ድምፅም ኖሯት እንድትንቀሳቀስ የሚያደርግ ስርዓት ነው።
ድምፅም ኖሯት።
ምትጨምሪልናለ?
As much as it has its own principle፣ አሁን ያላችኋቸው ነገሮች እውነት ትክክል መሆናቸው እንዳለ ሆኖ በተለያዩ ወቅቶችና ጊዜዎች ፌሚኒዝም አዳዲስ መልኮች evolve ያደርጋል። የሆነ stagnant ነገር አይደለም እና በዛ ሂደት ውስጥ wave ኦች አሉት የራሱ። በአንድ ወቅት focus የሚያደርገው፣ target አድርጎ ይዞ የሚነሳቸው አጀንዳዎች ወይም ማዕከላዊ አድርጎ የሚነሳቸው ጥያቄዎች ያው እዛው ማዕቀፍ ውስጥ ቢሆኑም ይለያያሉ። አሁን ደግሞ በሂደቶች ደግሞ liberal feminism፣ Afro feminism እየተባሉ ደግሞ የራሳቸው cultural እና መሬት ላይ ካለው contextualized የሆኑ የራሳቸው እንትኖች፣ trait ኦች ይዘው ይመጣሉ። እንደሱ አይነት diversion ኦች፣ እንደሱ አይነት division ኦች አሉ as it evolves። ግን የያዝነው እንደተጠበቀ ሆኖ ማለት ነው እነዛ መሰረታዊ ሂደቶች። ግን ፌሚኒዝም ደግሞ gender ወይም ደግሞ የሴትና የወንድ ብቻም ሆኖ ደግሞ አሁን as it evolves it's becoming የ social structure፣ የ power imbalance አጀንዳዎችን encapsulate እያደረገ ነው። So intersectionality የሚለው በተለይ አሁን ያለው የ currently በደንብ እየሄደ ያለው እነዚህ ተደራራቢ ማንነቶችን ከግምት የወሰደ፣ ሴት ሲል ሴትን ጭፍልቅ አድርጎ ሴቶች አንድ አድርጎ ሳይሆን በሴቶች ውስጥ color ኣቸውን ጥቁርና ነጭ በሚለው፣ race፣ ብዙ አይነት የ identity marker ኦችን within የሴቶች ውስጥ ከቶ ደግሞ በጣም እያደገና refined እየሆነ ያለ እንቅስቃሴ ነው። It's global፣ ምንድን ነው፣ ዓለምን ያገናኘ፣ ሴቶችን ያገናኘ natural for me, I believe it's natural cause that grows እና እየሄደ ያለን የሆነ box ውስጥ ከቶ የሆነ define አድርጎ መቀጥቀጥ የሚቻል ነገር አይደለም። It's alive movement እንደሱ ብዬ
በጣም ትክክል ነገር ነው ያልሽው። በተለይ ደግሞ ሴቶችን በአንድ ላይ ጭፍልቅ አድርጎ የሚይዝ ሀሳብም አይደለም ያልሽው ነገር እኔንም ይገዛኛል። Because እንኳን እንደ አጠቃላይ ሴት ብለን የምንለው ቀርቶ በሶስታችን መካከል ራሱ ያለው challenge፣ በሴትነታችን ራሱ የሚመጡብን challenge ኦች ከኢኮኖሚ፣ ከፖለቲካው፣ ከ social፣ ካለንበት culture፣ ከሃይማኖታችን ብዙ ከሚመጡብን ነገሮች የተለያየ የሆነ የራሳችን challenge ኦች አሉ።
አንድ ላይ ጨፍልቀን የምንይዘው ነገር አይደለም። ሁላችንም የየራሳችን challenge ኦች አሉን። እነዛን challenge ኦች ግን በጋራ እንዴት ፈተን ሴቷ ተጠቃሚ እንዴት ትሁን ነው እንግዲህ አደለ ፌሚኒዝም ሀሳብን የሚያነሳልን። እንደዚህ ስንል የኢትዮጵያስ ፌሚኒዝም ምን አይነት አስተሳሰብ ነው ያለው? ወይም ደግሞ ኢትዮጵያ ላይ የፌሚኒዝምን ሀሳብ ስናቀነቅን ወይም ስንናገር ስለ ፌሚኒዝም ሀሳብ ምን አይነት context ይዘን ነው የምንሄደው? በኢትዮጵያ ፌሚኒዝም ሀሳቡ የተጀመረው አሁን ላይ ነው ወይስ ከድሮ ጀምሮ ልናነሳቸው የምንችሉ ፌሚኒዝም የምንበላቸው፣ የሴት መብት ተሟጋች የምንበላቸው አሉ ወይ? ሰዎች ነበሩን ወይ?
በጣም surprising የሆነ ነገር ልንገርሽ ነው። አሁን normally ስለ ኢትዮጵያና ስለ ፌሚኒስቶች ተያይዞ topic ሲነሳ ብዙ ጊዜ እነ ቃቄ ወርዶትን ነው አደለ የምናስበው። ለምንድን ነው ሴት ልጅ ወደ ጓዳ ወንድ ልጅ ወደ ሜዳ የሚሄደው የሚለውን በጣም basic የሆኑ ጥያቄዎች፣ ለምንድን ነው ሴት ልጅ ያለ እድሜዋ የምትዳረው፣ የምትገረዘው ለምንድን ነው የሚሉትን ጥያቄዎች ያነሱ history ላይ trace የምታደርጊያቸው prominent የሆኑ ሴት ፌሚኒስቶች አሉ። ግን ስለ ጾታ እኩልነት ለምሳሌ የዘርዓ ያዕቆብ ፍልስፍናዎች ላይ ታገኛለሽ።
Interesting.
የዘርዓ ያዕቆብ ዘመን ማለት ደግሞ ዊኪፒዲ ላይ ሄደሽ feminism, roots of feminism ብለሽ መቼ officially እንደጀመረ or ደግሞ written document መቼ እንዳለው ብለሽ ሄደሽ ስታይ ፍራንስ ውስጥ ነው የሚያስቀምጠው ያንን concept። ፈረንሳይ ውስጥ አንድ feminist pamphlet ጽፋ በተነች፣ ሴቶች ትምህርት ይማሩ ብላ። እና ሄዶ ሄዶ እዛ ጋር ነው የሚያቆምልሽ። እና ምናልባት የሆነ brief የሆነ history summary ታገኛለሽ። በ Roman Empire ጊዜ ሴቶች የ throne room ኡን አዘግተው፣ የንጉሱን ክፍል አዘግተው መብታቸውን ጠይቀዋል ምናምን ብሎ ይሄዳል። ግን detail የሆነ ነገር የምታገኙ የፈረንሳይዋን ፌሚኒስት ነው። And then you find out ወደ ሀገርሽ ስትመለሺ ደግሞ ከፈረንሳይ በፊት ዘርዓ ያዕቆብ ስለ ጾታ እኩልነት፣ ሴቶችና ወንዶች እኩል መብት እንደሚገባቸው እንደ ጻፈ ደግሞ discover ታደርጊያለሽ። ስለዚህ I think ታሪካችንን በደንብ ብንመረምረው ይሄ concept በደንብ address ተደርጓል ብዬ አስባለሁ። ምክንያቱም at the end of the day common sense ነው አደለ? ማንኛውም በፍትህ የሚያምን፣ በ fairness የሚያምን ሰው የሚያስበው ነገር ነው። የሆነ civic education ላይ ጾታ እኩልነት ተብሎ ስለተማርሽ ብቻም አይደለም ይሄን ነገር ልታስብ የሚገባው። By default common sense ነው። ያው እንዳይሆን ያደረገው ያደግንበት ባህል፣ ያደግንበት ስርዓት አባወራዊ ስርዓት ስለሆነ ያ ነገር common sense ኣችን እንዳይሆን brainwash ስለተደረግን ነው እንጂ normally የምናስበው ነገር ነው ይሄ።
እንግዲህ በአጠቃላይ ማለት እንዴት ነው የመጣው የሚለው ወይም ደግሞ እንደዚህ chronological evolution ኑ አልተጠናም። So አንደኛ አሁን ይህ እንደዚህ አይነት ነገሮች ስናወራ አሁን ዮርዲ የምታወራውን ብዙ active የሆኑ ፌሚኒስቶች ያውቁታል ወይ ብለሽ ብትጠይቅኝ I doubt it። So record ስለሌለ የሆነ markers ነው ልናሳይ የምንችለው here and there። አጠቃላይ ግን ኢትዮጵያን ስናስብ የኢትዮጵያ ምክንያቱም feminism is all about justice, so justice የሰፈነበት ማህበረሰብ አይደለም አሁንም። ወይም ደግሞ justice ን ገባሽ፣ ይሄ የፖለቲካ ስርዓት ምናምን ሳይሆን የማወራው የ social ይሄ ማህበረሰባዊ ስርዓታችን በ justice ወይም ደግሞ በእኩልነት የተቃኘ አይደለም። ይሄ ሃይማኖት፣ በተለይ ሃይማኖት፣ culture፣ እነዚህ ነገሮች ደግሞ ማለት መጥፎ ጥሩ ከሚለው judgment በነጻ መልኩ እንትን ናቸው፣ hierarchical ናቸው። So እነዚህ hierarchy ዎች ደግሞ obviously ሴቶችን dominate፣ so እነዛ ጫናዎች እስካሉ ድረስ I believe there are እዚህ ጋም እዛ ጋም ብልጭ ብልጭ የሚሉ ያንን system የታገሉ individuals, isolated cases አሉ። ግን እንደ movement ተጠንተው continuity ኖራቸው አንዱ የአንዱን trace pick አድርጎ የሄደባቸው አይደሉም። That's why የሚጠፉብንም አንዳንዴ እናወራቸውና connect ማድረግ ያቅተናል። ግን ወደ modern በተለይ ደግሞ ከኃይለ ስላሴ በኋላ እነዚህ modern modern የሚባሉ ነገር ግን ጆርዲ እንዳልሽው universal የሆኑ እንደ human rights universal thing, so እንደሱ አይነት ነገሮች ሲመጡ፣ እውቀቶች ከዓለም ጋር ያለው ግንኙነት ሲመጡ ያኔ trace መደረግ ይጀምራል። እና Overall ይሄ ነው እዛ ጋ ነው የምንለውን እንዳናመጣ ታሪካችንም justice የለውም። So የሴቶቹ contribution አዎ፣ የሴቶቹ contribution በሙሉ erased ነው።
ጉድጓዶች አሉት።
ስለዚህ እንትኑን ማምጣት አንችልም። ስለዚህ ያ ሁሉ erase በተደረገበት ይሄ evidence based የሆነ ምናምን ላናመጣው እንችላለን። ነገር ግን ከታሪክም erase የተደረጉ ራሳቸውን power ኡን ይሄ patriarchal የሆነውን system challenge ያደረጉ እነ ማነው ስሟ? እሷ ዮዲት ጉዲት ከነ negative ስሟ challenge ያደረጉ አሉ።
ንግስት ፉራ። ዮዲት ጉዲት።
ግን because it was not systemic ይነሳሉ። ይሄ አብሪ ኮከብ ነው፣ መጥተው ይጠፋሉ፣ መጥተው ይጠፋሉ። እና አሁን recently ግን በተለይ ከተማሪዎች እንቅስቃሴ ጋር በተገናኘ የሴቶቹ contribution፣ ከዛ ደግሞ ራሳቸውን ችለው ደግሞ የሴቶችን መብት የታገሉ፣ even March 8 እኮ ኢትዮጵያ ውስጥ እንኳን notice ምንድን ነው
መከበር።
Officially
መታሰብ ከጀመረ it's not even 50 years፣ 48 ዓመቱ ነው አሁን። So እነሱ አሁን ለምሳሌ ያንን March 8 እንትን ይበል የወሊድ ፍቃድ ምናምን በሚል policy level advocacy እና challenge I think almost 50 years ይመስለኛል። ከዛ በኋላ የተቋረጠ ነገር የለውም። In terms of recording ም የተሻሉ ነገሮች አሉ። Of course it has its up and downs፣ ወደ ላይ ወደ ታች የወጡበት። So እኔ እንደማየው እንግዲህ ከ50 ዓመት በፊት ያለውን ልየውና ይሄ አብዮት አደባባይ የሚሉት፣ አሁን መስቀል አደባባይ የሚሰለፉት system ኦች ማስቀየር፣ ይሄ የመንግስትን ስርዓት challenge ማድረግ የተጀመረው 50 ዓመት ነው ላለው ያ ይሄ የወሊድ ፍቃድን ምናምን ያመጣው፣ ከዛ ደግሞ በደንብ በተደራጀ መልኩ ሳወራው ማለት ነው፣ individual ሲሉ ማለት አይደለም። ከዛ ደግሞ ለእኔ በጣም hype of የሴቶች መብት conversation discourse ኡ ራሱ ቴሌቪዥኑን ምኑን policy space ኡን control አድርጎ የነበረው ደግሞ በ91 ወይም ደግሞ ይሄ ስርዓት መንግስት ስርዓት ሲቀየር በጣም interestingly የሴቶች እንቅስቃሴ pillar ሆኖ ወጥቶ ነበረ። ኔዋ ማነው ኔዋ አይደለም፣ ኢውላ ነበረ። በጣም በጣም amazing የሆነ ስራ ተሰርቷል። ያኔ አጠቃላይ ሪፎርሙ ላይ የሴቶችን አጀንዳ central አድርገው ፖሊሲዎች አስቀይረዋል። አዳዲስ ፖሊሲዎች አምጥተዋል። ህግጋቶችን አስቀይረዋል። ቀልድ አይደለም። Family law ማስቀየር ምናምን እንደሱ ያለ ትልቅ wave ነበረ። ከዛ በኋላ ያው እንትን ያላለ አሁን ደግሞ አዲስ wave ያለ ይመስለኛል ለእኔ እይታ። በጣም ወጣት ልጆች፣ በጣም energetic እና ደግሞ decentralized ም ሆኗል፣ which is very interesting። ለእኔ በጣም ደስ ይለኛል። በአንድ ድርጅት፣ በአንድ ሰው ወይም ደግሞ በአንድ እንቅስቃሴ ያለመሆኑና በአጠቃላይ ይሄ ከሚዲያ decentralization ጋር በተገናኘ decentralized የሆነ በጣም ሰፊ እንትን አለና I think this time around ደግሞ እኔ የሚታየኝ attitude challenge እየተደረገ ይመስለኛል። ለዛ ነው ጩኸት የበዛው። So ፖሊሲን challenge አድርጓል፣ system ኦችን challenge አድርጓል። ለውጦቹ በቂ ባይሆኑም አሁን ግን I think ወደ ታች ወርዶ ይሄ ያለ አይደለም social fabric ኡ ራሱ challenge እየተደረገ ነው፣ which is a great thing ለእኔ። This is how I see it። ዝም ብዬ ሳየው ወፍ በረር ወይ whatever they call it እሱን ነገር
Especially ያለፉት 30 ዓመታት፣ አሁን እንግዲህ 30 ዓመታት ማለት የእኔ እድሜ ነው አደለ? በጣም ትንሽ ነው by the way። ጊዜውን ስታስቢ just drop አይደል? Like የአንድ ሰው እድሜ ማለት ነው። ግን የኢትዮጵያ ሴቶች ደግሞ ከዛ በላይ ነው history ያላቸው። እና በዚህ time frame በጣም interesting የሆነ point ነው ያነሳችው። Family law challenge ተደርጓል። Even ይሄ ጾታዊ እኩልነት የሚለው term ራሱ coin የተደረገው እዚህ time frame ላይ ነው። ወሲባዊ ጥቃት coin የተደረገው እዚህ time frame ላይ ነው። አስገድዶ መድፈር፣ ጠለፋ፣ ግርዛት illegalize የተደረጉት እዚህ time frame ላይ ነው። So ፖሊሲውን ስታይ፣ paper work ኡን ስታይ፣ ህገ መንግስታችንና ህጋችንን ስታይ በጣም የሚገርም ስራ እንደተሰራ ታያለሽ። መሬት ላይ ግን የማታዩ social fabric ኡ challenge አልተደረገም፣ ባህሉ challenge አልተደረገም። Of course በየገጠሩ ሄደው አስተምረዋል።
የሃይማኖት አባቶችን ወደዚህ እንቅስቃሴ እንዲመጡ በጣም ጥረት ተደርጓል። ምክንያቱም ሰው የሚሰማው የሃይማኖት አባትን ስለሆነ ማለት ነው። በዛ በዛ ረገድ በጣም ተሰርቷል። ግን አመለካከቱን የሰውን አመለካከት ስታይ ደግሞ፣ ባህላችንን still ስታይ ደግሞ ገና ነው በጣም። እና እኛ እኮ when it comes to law especially በጣም even ከ Western ዓለም የተሻለ ህግ ነው ያለን። ለምሳሌ consenting age ኣችን ወይም ደግሞ አንድ
የትዳር ጊዜ።
አዎ፣ ትዳር ማግባት የምትችይበት፣ ትዳር ማግባት የምትችይበት ሳይሆን even ወሲብ መፈጸም የምትችይበት እድሜ ራሱ 18 ዓመት ነው ኢትዮጵያ። ወደ ሌላ አሁን ለምሳሌ ወደ ፈረንሳይ ብትሄጂ 14 ዓመት ነው። ወደ አሜሪካ ብትሄጂ 16 ዓመት፣ 15 ዓመት ማግባት ይቻላል ተብሎ ህጻናትን ለ pedophilia ወይም ደግሞ ለመደፈር የሚያጋልጥ ህግ ነው የምታገኚው። So ህጋችንን ስታይ፣ ህግ ላይ especially የተሰራውን ስራ፣ የኢትዮጵያ ሴት ጠበቆች ማህበር የሰሩትን ስራ ስታይ በጣም it's amazing። 18 ዓመት ድረስ ሴት ልጅ ወንዶችም ይጠበቃሉ ከዛ ነገር ማለት ነው። ግን practice ኡን ስታይ፣ ያንን ህግ practice እናደርገዋለን ወይ ብለሽ ደግሞ ስታይ ነው ትልቁ ችግር ገና እንደሆነ የሚገባሽ። እና አሁን social fabric ኩም challenge መደረጉ በጣም በጣም መቀጣጠል ያለበት፣ መቀጠል ያለበት ነገር ነው ብዬ አስባለሁ።
በጣም እንደው በዚሁ በተያያዘ contribution ኑን እንደ ቀላሉ ማየት የለብንም ብዬ አስባለሁ። እስከ ዛሬ ድረስ የተደረጉት ነገሮች ማለት እኛ ቁጭ ብለን እዚህ ጋር ለምናደርገው conversation፣ ለምናደርገው discussion ራሱ በጣም ትልቅ ቦታ አላቸው። አንዳንዴ ምን አደረጉ፣ ምን ሰሩ ብለን ትንሽ ልንወቅሳቸው ራሱ እንሞክራለን እና የተደረገው ነገር በጣም ቀላል አይደለም። ህግን ፖሊሲን ማስቀየር ማለት በዚህን ሰዓት እኛ ያየናቸው ለምሳሌ still function የሚያደርገው ህገወጥ ነው መሆን ያለበት እያለ የምንከራከረው marital rape ወይም ደግሞ በትዳር ውስጥ የሚፈጸምን መደፈር still challenge እናደርገዋለን፣ ግን የፖሊሲ ለውጥ፣ የህግ ለውጥ ልናመጣለት አልቻልንም። በዛን ሰዓት የተደረጉ ለውጦች ከ property rights፣ ከ marriage የእድሜ ጊዜ አንጻር፣ abduction፣ በጣም domestic violence፣ በጣም ብዙ የሚባሉ ለሴቶች መብቶች ላይ አሁን እዚህ ጋር ቁጭ ብለን እንዲህ አደረጉ እንዲህ አላደረጉም ብለን ልንልበት የቻልነውን space የሰጡን እነዚህ ሴቶች ናቸው። እነዚህን ሴቶች ደግሞ support ሲያደርጉ የነበሩ ወንዶች ናቸው እና I think contribution ኣቸውን ራሱ በደንብ recognize ያደረግንላቸው፣ ቦታ ሰተን thank you ም ያልናቸው አይመስለኝም።
I think documentation ኑም ይመስለኛል ችግሩ። አሁን feminist in Ethiopia ብለሽ ራሱ አሁን research ለመስራት ጉግል ላይ ብትገቢ ማለት ነው maximum አምስት article ብታገኚ ነው። እና እሱንም ዋና ዋናዎችን እንደ ክብርት መዓዛ አሸናፊ እነሱ እነሱን ነው የምታገኚው። ማለት እዚህ ላይ ሰርተዋል፣ እዚህ ላይ ሰርተዋል ተብሎ በግላጭ ያለ information የምታገኚው እነዚህ ላይ ነው። So documentation ላይ ራሱ we have a lot to do, we have a lot to work። ምን ያክል ሰው ያውቃል እነዚህ ሴቶች ምን እንደሰሩ? ምክንያቱም አሁን ክብርት መዓዛ ሲባል እኮ ብቻዋን አይደለም አይደለ ያን ሁላ ነገር የሰራችው። በዛ ሰዓት የነበሩ የኢትዮጵያ ሴት ጠበቆች ማህበር ሲመሰረት cause ኡን አምነውበት join ያደረጉ፣ በጣም ብዙ contribute ያደረጉ፣ እኛ ስማቸውን የማናውቀው፣ መልካቸውን የማናውቀው በጣም ብዙ ፌሚኒስቶች አሉ፣ ሴቶች አሉ። እና እነሱንም I think champion ማድረጉ more information እንዲኖረን ያደርጋል እና እንዲቀባበልም ያደርጋል፣ flow እንዲኖረውም ያደርጋል። እንደውም እናንተ የሆነ event አዘጋጅታችሁ ነበረ፣ from generation to generation movement ኡ officially hand over እንዲደረግ እና እነዛን peer ኦቻችንን፣ ታላላቆቻችንን እንድናገኝ፣ meet እንድናደረግ፣ እንድንተዋወቅ፣ ኔትወርክ እንድንፈጥር ያዘጋጃችሁት ፕሮግራም ነበር። So I think እንደሱ አይነት ነገር more ቢዘጋጅ more information ይኖራል፣ ሰውም ያውቃል።
Documentation በጣም ትልቅ ነገር ነው። እየተሰሩ ያሉ ነገሮችን ማስቀመጥ፣ ከዚህ በፊት ምን ተሰራ የሚለውን ነገር በደንብ ቅድም አሁን አሳምሪ ስትገልጫቸው የነበሩትን gap ኦች ለመሸፈን በጣም ይጠቅመናል። እንደ ቀላል የምናየው ነገርም ነው ብዬ አላስብም። ለምሳሌ በኢትዮጵያ ሰብአዊ መብት ተሟጋቾች ሴት ሰብአዊ መብት ተሟጋቾች ጥምረት ኔትወርክ ነው፣ ገና establish ያደረገ NGO አይደለም። ግን እነሱ ያሰራቸው ሴቶች ስለሆኑ፣ የሴት መብት ተሟጋቾች ስለሆኑ ያሰራችው documentary አለ። Documentary የሚያወራው የሴቶች movement ከ past በፊት የነበረው፣ አሁን ላይ ያለውና future ወደፊት ያለው ምንድን ነው የሚመስለው የሚለውን document ለማድረግ ተሞክሮ ነበር እና I was part of it. Document የተደረጉ ነገሮችን ለማምጣት በጣም it was challenging። ምክንያቱም የድሮ ምን ነበረ፣ ምን አይነት ነገሮች ነበሩ፣ ፎቶ ነበረ ወይ፣ ቪዲዮ ነበረ ወይ፣ even ከተጀመረ ስታቲስቲክስ አለው ወይ፣ ይህንን ነገር እንትን ለማለት በጣም ነበረ challenge ሲያደርገን የነበረው። እና maybe እንደዚህ አይነት ነገሮችን ይሄ ቀላል ብለን የምንላቸው፣ ለምሳሌ ዛሬ የሆነ ሰልፍ ላይ ሄደን document የምናረጋት ቪዲዮ that's a contribution ለወደፊት እንዲህ ተደርጎ ነበረ ብለን የምንለው።
ለምሳሌ ማድረግ ብቻ ሳይሆን በቀላሉ access እንዲደረጉ ማድረግ።
Exactly. የ document አሁን የአዳነች case ትዝ ይልሻል አደለ? የዛን ሰዓት ወጣት ተማሪዎች ራሳቸው ናቸው ለለቅሶ ሶስተኛው ቀን ላይ ሰልስት ላይ በተሰበሰብንበት ነው ተማሪዎቹ በጣም grief ስለነበረባቸው እንዴት ይሆናል ብሎ እያሰቡ ስለነበረ ሰልስቱ ወደ ሰላማዊ ሰልፍ ነው የተቀየረው እዛው ማለት ነው። እና እሱን
ለዛው አስፈቅደው ተከልክለው አይቻልም ሰላማዊ ሰልፍ እንዳትወጡ ተብለው they were risking their lives, like
ሊታፈሱ This is history። እነሱ ልጆቹ እንደዛ ያደረጉት ታሪክ ነው። በቃ ለአንድ ልጅ የመብት ጥሰት እስከ መገደል ላደረሳት ነገር ሰላማዊ ሰልፍ ሲወጣ document ሊያደርግላቸው የነበረ አካል ግን አልነበረም በቦታው ላይ። ሚዲያዎች ያን ያህል involve አልሆኑም ነበረ even though በደንብ ተጠርተው እንኳን ቢሆን ኖሮ። እና maybe እኛ ትንሽ የቀረጽናት ነገር የ documentary ው ላይ ሲገባ እንዴ ለካ ትልቅ ነገር ነው፣ እቺ በስልካችን የቀረጽናት ነገር ለእንደዚህ አይነት movement ኡ part ነው፣ አንድ አካል ነው የሚለውን ነገር በጣም አሳይቶኛል። እና documentation is a key፣ በደንብ አስፈላጊ ነገር ነው።
I think now time has come for documentation ይመስለኛል። ቅድም እንዳልነው isolated individual cases ነበሩ፣ continuity ው frame አልነበረውም። አሁን ደግሞ ከዛ ደግሞ በ civil society organizations more of ይሄ mass based የሆነ ምናምን ሳይሆን በ civil society organizations ብዙ ሄዷል። ቅድም ያወራናቸው በ groups እንደውም I think yesterday, I think አዲስ Powerhouse ይመስለኛል፣ it was a very interesting finding, former minister የነበሩት ወይ አምባሳደር
አምባሳደር ገነት ዘውዴ።
ገነት ዘውዴ ሲናገሩት እዚህ ያለኝ የመጀመሪያውን ሰልፍ ሲያደርጉ March 8ን ለማስከበር እንዲከበር ሲያደርጉ የወሊድ ፍቃድ አይጠበቅም ነበር። ማለት የሴት ይሄ በጣም አሁን እንደ given አድርገን 6 ወር ይሆን ምናምን እያልን ምን እሱ በሌለበት ነው ስለ March 8 የመጡት። እንዲህ እንዲህ አይነቶቹ እሱ ሁሉ ሄዶ organization ኦቹ ደግሞ የሰሩት ነገር አለ። አሁን ደግሞ ቅድም እንዳልኩት ወደ ወጣት ልጆች፣ ወደ ጠንካራ ልጆች፣ ወደ day to day life እየሄደ ነው። እና documentation ደግሞ age of information አይደለ፣ ዲጂታል እንትኑ access መኖሩ I think it's huge opportunity ይመስለኛል to start documentation, even የሚወራውንም ነገር። እና looking back እንደዚህ ዞር ብለን ቅድም እንዳልነው ስናየው major missing element ምንድን ነው እንደ movement እንዲጠና ብትይ it's about documentation, it's about knowledge production, it's about learning. Learning የለውም። እኔ በጣም በድፍረት መናገር የምፈልገው offend ሊያደርግ ይችላል ብዙዎችን፣ የሴቶች እንቅስቃሴ ኢትዮጵያ ውስጥ የራሱ achievement እንዳለ ሆኖ learning ግን ብዙ አላየሁበት። Learning የሌለው ደግሞ ምንድን ነው? Systematically ዝም ብሎ መጻፍ ምናምን ሳይሆን systematically ተጠንቶ የራሱን ነገር ይዞ አልመጣም። So አሁን I think ማንኛውም gap identify የሚያደርግ እዚህ movement ውስጥ knowledge production aspect of it, documentation plus knowledge production, document እናደርጓለን፣ systematically አጥንተን analyze አድርገን የሆነ direction ማውጣት አለብን። Simply put, earlier ይሄንን እንትን ከመጀመራችን በፊት ስንት ዓመት ነው እንግዲህ ያለን አይደለ? አሁን ጆርዲ ከጠቀሰችው ንጉስ ጀምሮ እንግዲህ ተወርቷል። But we don't even have language to it አይደለ? የእውቀት መገለጫ ወይም ደግሞ አንድ ሰው እውቀትን የራስ አደረገ የምንለው በቋንቋሽ ማውራት ስትችይ ነው። Not ይሄ definitional ቋንቋዎቹን ማውራቱ አይደለም። Internalize ስናደርገው we have to have language to it. Language is everything, right? And ይሄ ጥናት፣ ይሄ systematic analysis፣ ይሄ systematic knowledge production ስለሌለ we don't have language, so it's easy። አሁን I know አልገባንም ወይም በዛው እንገባለን ይመስለኛል ወደ challenge ኦቻችንም ስንል፣ it's easy for anybody to be convinced ይሄ የሚያወሩት ነገር የአውሮፓ ነው ወይ የ West ነው ሲሉን ብለን of course እንዴት relate ያድርጉ እነዛ ሰዎች?
አማርኛ ስም ስለሌለው ማለት
So ቋንቋ adapt ማድረግ አማርኛም ብቻ ሳይሆን በሁሉም ቋንቋ ቁጭ ተብሎ deliberately መሰራት ያለበት ይመስለኛል። ይሄ ወደ ሰው ማውረድ፣ ወደ day to day ቋንቋ፣ ይሄ household name የሚባል ነገር አለ አይደለ? ስለዚህ ወደ ታች ወደ ሰው ቀን ተቀን ህይወት በቋንቋ በአቀራረብ መውረድ ያለበት ይመስለኛል። More ይሄ የውጪ ነው፣ ከውጭ ያመጡብን ምናምን የሚለው፣ of course እኔ by saying this burden ኑን ወደ ሴት መብት ተሟጋቾች ወይም ደግሞ ወደ ፌሚኒስቶች እያመጣሁት አይደለም፣ just helping። ምክንያቱም misconception, misunderstanding ካለ ነገሩን ማቅለል በሚለው እንጂ it's not up to us፣ የኛ እዳ ነው ብዬ አላስብም። ሰው ማንኛውም ማህበረሰብ በገባው፣ ባወቀው፣ በተረዳው መንገድ ህይወቱን ወይም የ community ውን ወይም የስብስቡን አላማና እይታ ማራመድ መብቱ ነው። So ግዴታ እንደ ሁሉ ሰው ፌሚኒስት ይሁን፣ ሁሉ ሰው ምናምን አይደለም። ግን yes, cause ኣችን ትክክል ነው፣ ፍትህ ነው ብለን ስለምናምን ማስፋት እና ማውረድ፣ ምክንያቱም ultimately አንዷ ሴት በ chain እስካለች ድረስ እኛም በ chain ነን አደለ? ለብቻችን የሚሆን ነገር የለም። So በዛ መልኩ እንጂ እዳ መከራውን ወደኛ ማስረዳቱን እዳ ወደኛ ምናምን በሙሉ ማምጣት አይደለም። ምክንያቱም እኔ ማንም አስረድቶኝ አይደለም፣ ወይም ደግሞ it's a choice። እሱ እንደተጠበቀው ሆኖ ግን ግርግሩን ቀንሶ ወደ progressive ወደ ሆነው ወደ ፍትህ መሄድ፣ ምክንያቱም ስራችን በሙሉ አታካሮ ከሆነ፣ እዚህ ጋር አንዱ አንድ ሲለን ከነሱ መልስ መስጠት፣ በሳምንት በሳምንት እየመጣ ለሆኑ ሰዎች መልስ መስጠት ከሆነ progress አናደርግም። አጀንዳችን ደግሞ progressive ነው፣ የእድገት ነው፣ የእድገት የፍትህ ነው እና እሱን ትንሽ balance ማድረግ ያስፈልጋል። ግን I think for better and wider እንትን reach ይሄ መጠናት፣ document መደረግ ስንል document ብቻ ሳይሆን analyze መደረግና ወደ ራሳችን ማምጣት ያለብን ይመስለኛል። ልክ Afro feminism እንደሚባል Ethio feminism የሚባል የራሱን መልክ፣ የራሱን experience አይደለ? Feminism is all about experience። ምንድን ነው፣ እንዴት power እንዴት experience እናደርጋለን? ስለዚህ የራሱን experience፣ የራሱን learning አውጥቶ ቢመጣ ለሚቀጥለውም ትውልድ አሁን ላለውም የተሻለ መነሻ ይሆናል። ካታካሮ ወደ እድገት ይሄዳል ብዬ አስባለሁ። አሁን ያለው አንዳንዴ በተለይ በጣም destructive conversations ጀምረዋል እና ብዙ modern ም የሚመስሉ destructive የሆነ ያለማወቅ፣ የእውቀት ማነስ ስላልገባቸው ነው ተብሎ መታሰብ ያለበት አይመስለኝም። It's not an innocent mistake። በተለይ currently ኢትዮጵያ ውስጥ ያለን ፌሚኒስቶች ወይም ደግሞ የ gender የሴት መብት ተሟጋቾች የሚያጋጥመን ነገር as much as it's about አለማወቅ, it's also deliberate, innocent mistake አይደለም። አሁን እኛን attack ለማድረግ የሚመጡ ሰዎች በጣም አዳዲስ የ social narrative ኦችን፣ discourse ኦችን ይዘው ነው attack የሚያደርጉን እና እኛ እንትናችን conversation ኣችንም ያን የሚመጥን መሆን አለበት ብዬ አስባለሁ እና የተለያየ layer of engagement ያስፈልገዋል feminist movement in Ethiopia ብዬ አስባለሁ።
I mean, አሁን especially ከአውሮፓ ነው የመጣው፣ ከውጭ ነው የመጣው፣ የፈረንጅ እሳቤ አምጥታችሁ አጨቅጭቁን ምናምን የሚባሉት እንትኖች ማለት ነው። እኔ honestly speaking ለ feminism አማርኛ ቃል ስላላገኘንለት ነው ብዬ አላስብም። እኔ አሁን ለምሳሌ ፌሚኒስት ነኝ ማለት ሳልጀምር በፊት ነው አንቺማ ፌሚኒስት ነሽ መባል የጀመርኩት። So የሆነ እውቀት እንዳለ ግልጽ ነው። ስለ ሴት ስትከራከሪ ፌሚኒስት ነኝ ሳትይ ነው ሰው አንቺማ ፌሚኒስት ነሽ የሚልሽ።
እንደ ማሳቀቂያ፣ እንደ መጥፎ ነገር።
መጥፎ ነገር።
አዎ፣ ደግሞ የሚገርመውም ይሄ ፌሚኒስት የሚባለው term ራሱ even በእንግሊዝኛው ስትሄዱ ፌሚኒስት እንደ insult፣ እንደ ስድብ ነው። አንድ ጋዜጠኛ የሴት መብት ተሟጋችን feminist this, feminist this, feminists እያለ ነው። ከዛ በኋላ ፌሚኒስቶች "Oh yes, I am feminist" ብለው claim ያደረጉት እንጂ ያ ስድብ ፌሚኒስት የሚለው term ከመምጣቱ በፊት "I support feminism" ነው እንጂ የምትይው "I'm a feminist" አትይም ነበረ። So degrade ለማድረግ፣ በፌሚኒዝም እሳቤ ውስጥ ያሉ ሰዎችን degrade ለማድረግ ፌሚኒስቶች ናቸው ብሎ የሆነ የጮኸ ጋዜጠኛ፣ ሊሰድባቸው የፈለገ ጋዜጠኛ ነው ያንን term ራሱ ያመጣው። So I think ያንን claim አለማድረግ ራሱ destructive ነው ብዬ አምናለሁ። ምክንያቱም ከ150 ዓመት በላይ ታሪክ አለው አለም ላይ አደለ? ያልደረሰበት continent የለም እሳቤው። English ደግሞ international language ነው። So of course you're going to use feminism even በአማርኛው ለህዝባችን ብለን ተቀባይነት እንዲያገኝ ብለን እንቅስቃሴው እንትን ብንለው ራሱ፣ አማርኛ term ብናመጣለት ራሱ still ከ international audience ጋር ስትገናኝ you're still going to use the word feminism and the word feminist because it's a universal እሳቤ፣ በአለም ዙሪያ ያለ እሳቤ ነው። ወደ ይሄ የፈረንጅ እሳቤ ያመጡብን ምናምን ወደሚባለው ነገር ሲሄድ ደግሞ ምን ያክል ነገር ነው ከፈረንጅ መጥቶ ያልተቀበለው የኛ ህዝብ አደለ? ትክክለኛውን ነገር እናውራ ከተባለ ከምግብ ጀምሮ፣ ካለባበስ ጀምሮ፣ even አሁን ቤተክርስቲያኖች የሚገነቡ ቤተክርስቲያኖችን ብታይ በጣም ብዙ ነገራችን adapt አድርገናል አደለ? ከ Middle East ም በዩ፣ ከዌስተርንም በዩ፣ ከኢስተርንም በዩ፣ ከሳውዝም በዩ፣ ከኖርዝም በዩ በጣም ብዙ ነገሮችን ወደ ባህላችን internalize ያደረግናቸው፣ adapt ያደረግናቸው ነገሮች አሉ። ከቋንቋ አንስተሽ ብዙ ትምህርት ቤቶች በእንግሊዝኛ ነው የሚያስተምሩት። እንግሊዝኛ አይደለም ቋንቋችን፣ እኛ አማርኛ ነው ቋንቋችን። ግን ፊዚክስ በአማርኛ የለንም፣ ኬሚስትሪ በአማርኛ የለንም። እነዚህ ነገሮች ምን ያክል ተቀባይነት ሳያገኙ ቀርተው ነበረ። ፌሚኒዝም ሲሆን ግን ለምንድን ነው ኦ የፈረንጅ ኦ ምናምን የተባለው ለምንድን ነው ብለሽ ብታመዛዝኝ obviously ችግሩ ፌሚኒዝም የሴቶች መሆኑ ነው፣ አለቀ እንጂ ሁሉን ነገር ወስደናል። ቴክኖሎጂ ወስደናል፣ አለባበስ ወስደናል፣ አወራር ወስደናል። Everything የእነሱን footsteps እየተከተልን ሄደናል። ልክ ፌሚኒዝም ሲባል ብቻ ነው suddenly morality ያችን ይነካል፣ ባህላችን ይነካል ምናምን ምናምን እንላለን። ጅንስ ለብሰን ስንወጣ ግን ባህሌ ይነካል አንልም። ፓስታ ስንበላ ባህሌ ተነካ አንልም። በርገር ስንበላ፣ ፒዛ ስንበላ፣ ኬክ ስንበላ ባህሌ ተነካ አንልም። ግን ስለ ሴቶች እንቅስቃሴ ፌሚኒዝም ስለሚባል global የሆነ የሴቶች እንቅስቃሴ ሲነሳ ይከነክነናል ከፈረንጅ መምጣቱ። እና I think core ችግሩ የሆነው ለሴት መሆኑ ነው እንቅስቃሴው። እና የአባወራ ስርዓቱ ስለሆነ ያለ ነው every excuse we're going to use to reject it. So እንግሊዝኛ ቋንቋ መሆኑ ፌሚኒዝም የሚባለው ቃል አንድ excuse ኣችን ይሆናል። ከ Western ባይመጣም፣ ምክንያቱም history ውን ብታይ ከ Western የመጣ ideology አይደለም። ግን ከ Western ባይመጣም ከ Western መጣ ብለን misconception create ማድረጋችን እሳቤውን እንዳንቀበልና ሴቶች ተጠቃሚ እንዳይሆኑ ትልቅ weapon ይሆነናል። ስለዚህ ይሄ አንቺ እንዳልሽው deliberate ነው፣ እናውቀዋለን። ደግሞ የሚያውቁ ሰዎች ናቸው ይሄን ነገር የሚጠቀሙ፣ ማንበብ የሚችሉ፣ እንግሊዝኛ ቋንቋ በደንብ understand የሚያደርጉ፣ ሌሎች ሌሎች መጽሐፎችን አንብበው review ሊሰጡ የሚችሉ፣ critical thinking skill ያላቸው ሰዎች ናቸው misconception ሲፈጥሩ የምታዩ። Deliberate እንደሆነ የምታውቂው ለዛ ነው። Not misunderstanding፣ የ information lack of information አይደለም፣ ሳይማሩ ቀርተውት አይደለም። በኢትዮጵያ ውስጥ ትምህርት ቤት ገብቶ የወጣ ሰው በሙሉ civic education ላይ ልክ ስለ ሃይማኖት እኩልነት እንደተማረው፣ ስለ እድሜ እኩልነት እንደተማረው፣ ስለ ዘር እኩልነት እንደተማረው፣ ስለ ጾታ እኩልነት፣ ስለ ፌሚኒዝም ተምሯል።
Civic education ላይ አለ እነዚህ chapter ኦች ማለት ነው። So ሳትማር ቀርተ ሳትማሪ ቀርተሽ ሳይሆን you're just trying to use that excuse to be difficult። ይሄ ምክንያቱም at the end of the day የአመለካከት ጦርነት ነው።
የ power ም ነው።
የ power, yes.
የ power dynamic ነው።
So የሆነ የሚጎዳ ሰው አለ። ይሄ ነገር ፌሚኒዝም እሳቤው ቢሰፍን የሚጎዳ ስርዓት አለ፣ የሚጎዳ የማህበረሰብ አካል አለ። ስለዚህ ያቺን
የሚጎዳ ሳይሆን የሚጎዳ ሳይሆን
የሚጎዳ ሳይሆን የለመደውን ከፍታ
ጉዳት ነው ለሱ።
የሚቀንሱበት።
ጉዳት ነው ለሱ። Yeah፣ እኛ አሁን ጉዳት ነው ብለን አናስብም አደለ? ለምሳሌ አንቺ ሁለት ብርጭቆ ውሃ ቢኖርሽ ማለት ነው privilege ነው አደለ? አንድ ብርጭቆ ውሃ ይበቃሻል ኑሮሽን ለመኖር እንበል እና ግን ሁለት ብርጭቆ ውሃ መኖሩ ለአንቺ የሆነ sense of comfort ይሰጥሻል አደለ? የሆነ privilege ይሰጥሻል። እኔ ምንም ውሃ የለኝም፣ ምንም ኩባያ ውሃ የለኝም። So ያንን አንድ ኩባያ መውሰዴ ያቺን ምቾት ከአንቺ እየነጠኩ ነው። ለእኔ ልክ ነው፣ ፍትህ ነው፣ justice ነው፣ fairness ነው፣ ልክ ነው። አንቺ ኑሮሽን በሙሉ አንድ ብርጭቆ ውሃ ይዘሽ ትኖሪያለሽ፣ እኔ አንድ ብርጭቆ ውሃ ይዤ ደግሞ እኖራለሁ። ሁለታችንም ሳንጎዳ ተጠቅመን እንኖራለን። ግን ያቺን comfort እየነጠኩሽ ነው። So እኔ ጉዳት ነው ብዬ ባላስብም ለአንቺ ግን ጉዳት ነው። ለእኔ ያን privilege ማጣቴ ጉዳት ነው። ወንዶች ጓዳ ገብቶ ምግብ ሰርቶ መብላት basic human skill ነው አደለ? ለመኖር survive ለማድረግ የሚያስፈልግሽ skill ነው። ግን ያንን skill ሳትማሪ በየቀኑ የሆነ ሰው ያንን ነገር እየሰራልሽ የሚያቀርብልሽ ከሆነ የሆነ comfort አለሽ አደለ? ምንም ነገር ሳታደርጊ አንቺ ምግብ ይቀርብልሻል። ያንን አሁን ለምሳሌ የቤት ውስጥ ያለ domestic labor ን እኩል እንከፋፈል ስንል አንቺ ገብተሽ እቃ ማጠብ ልትጀምሪ ነው። ያቺን comfort እየነጠኩሽ ነው። So we have to understand የሆነ በዚህ ያክል fight የሚያደርጉት ያቺን extra comfort፣ ያቺን extra privilege ላለማጣት ነው።
Yeah, very true። ያው ይሄ የ power dynamics ኡ ይመጣል እዚህ ጋር። ምክንያቱም እየጠየቅን ያለው መብት ስንጠይቅ ከሌላ ሰው ግዴታ ነው እንዲመጣ እያደረግን ያለ ነው እና ያን ግዴታ ደግሞ እንዲመጣ ቅድም ያልሽው comfort zone ን እየነካን ያለ ነው፣ which ለእኛ እንደ necessary አስፈላጊ የሆነ ነገር
ለዛ ሰው
ለዛ ሰው ደግሞ ያው ትርፍም አድርገው ላያስቡት ይችላሉ፣ ግን ለእኛ ትርፍ ነው።
Maintain ማድረግ በቃ ባለንበት አይደለ?
Status quo፣
ባህላችን
Entitlement
Comfort zone ነው።
ምናምናችን እየተባሉ ያለውን protection ያለውን system perpetuate ማድረግ ነው። ያ ደግሞ power imbalance የ power ጥያቄ። ያ power በምን ይመጣል? በ resource ይመጣል፣ በ decision making ይመጣል፣ በ access፣ በብዙ ነገር ይመጣል። እና obviously ምልሽ የ power ጥያቄ ሁሌ አይደለ የፖለቲካ power cost የሚያደርገን እናውቃለን። ይህም it's political አይደለም? Personal is political. That's basic principle of feminism, right? የኔ experience፣ የኔ day to day ህይወት reflects on the bigger political space and my experience፣ የኔ ቀን ተቀን ልምምድ፣ የኔ ሁኔታ has to be reflected in the policies ነው እያለን ያለ ነው። And already policy ያለን እያለ ደግሞ የሚያደርግ የወንዶችም issue አይደለም ይሄ፣ ማለት የ system ነው።
የ system ነው አዎ።
አዎ፣ system ኡ ደግሞ መነካት አይፈልግም፣ interrogate መደረግም አይፈልግም። Actually ተከድኖ ይብሰል ነው እየተባልን ያለ ነው።
I mean, one of the goal is dismantling the patriarchy. Even ቃሉን ስታመጩ ራሱ የአባወራ ስርዓትን ማፍረስ ነው አሁን።
Disruptive element አለው።
አዎ፣ so የምታፈርሺው ነገር አለ። Challenge፣ ባህልን challenge ስታደረጊ የሆነ ነገር ታፈርሻለሽ። አፍርሰሽ ግን important የሆነው ነገር ምንድን ነው? ያንን ነገር አፍርሰሽ ግን ወዲያው መተካት አለብሽ ነው። So አሁን ይሄ ወደ misconception ኑ ምናምን ምናምን ስመጣ አንዳንዴ እንደ challenge ራሱ አላየውም። ለእኛ እንደ litmus paper ኣችን ልንጠቀመው እንችላለን። እነዚህን excuse ኦች የሚደረድሩ ሰዎች ብዙውን ጊዜ የራሳቸው skeleton ያለባቸው ሰዎች ናቸው። Honestly speaking አይናችንም ሊገለጥ የሚችለው እንደዛ ማሰብ ከጀመርን ነው ብዬ አስባለሁ። ለምሳሌ ሚዲያ ላይ ወጥቶ ፌሚኒዝም የ hidden agenda አለው፣ ድብቅ አጀንዳ አለው፣ ግብረ ሰዶምን ሊያስፋፋ ነው ምናምን ብሎ የሚያወራ ሰው ማለት ነው።
በደንብ ስትከታተዩ ያን ሰው or ከዚህ በፊት የሰራቸውን content ኦች፣ ከዚህ በፊት የሰራቸውን ቪዲዮዎች ስታይ የሆነ ጽንፈኛ ጾተኝነት ደግሞ ታገኝበታለሽ። የሆነ ሰዓት ላይ ሴቶች መሪ መሆን አይችሉም ሲሉ ትሰሚዋለሽ። So ፌሚኒዝም ግብረ ሰዶምን አስፋፍቶ ሳይሆን ፌሚኒዝም የእሱን idea challenge ስላደረገው፣ ስለሚጠላው፣ ባለኝ አርሰናል፣ ባለኝ weapon ይሄንን ነገር root ሳይዝ፣ ስር ሳይኖረው ላፍርሰው ነው። So it's not even ማለት evil ነው ብዬ ሁላ አስባለሁ። የሆነ ተንኮል ነው ብዬ ነው የማስበው። ሳያውቁ ቀርተው አይደለም፣ resource ኡ ሳይኖራቸው ቀርቶ አይደለም። ግን በቃ ያለኝን ኃይል ተጠቅሜ ይሄንን ነገር ላፍርሰው በሚል ተነስተው ነው እንትን የሚሉት። Even public image ኣቸውን ራሱ risk ያደርጋሉ እነዚህ ሰዎች አንዳንዴ። ማለት you have to be on the right side of history አይደል እንዴ? Especially አሁን ዲጂታል አለም ከሆነ digital footprint is real. So አሁን እኔ social media ላይ ወጥቼ የሆነ የሆነ ነገር ሳወራ ስህተት ከሆነ እያወራ ያለሁት፣ ልክ ያልሆነ ነገር ከሆነ እያወራ ያለሁት፣ ወደፊት ትውልድ ሊወቅሰኝ ይችላል አደለ? ይወቅሰኛል። ያንን ራሱ risk እስከ ማድረግ ድረስ digital footprint ኤን የማበላሸው personal agenda ስላለኝ ነው። ጽንፈኛ ጾተኝነት ስለሚያጠቃኝ ነው። Sexist ስለሆንኩ ነው። የሴት ጠልነትን ስርዓት ስለማራምድ ነው። ወጥቼ ስለምለክፍ ነው። እድሉን ባገኝ ስለምደፍር ነው። ለሌላ ሴት ምቀኛ ስለመሆን ነው። ስለምቀናባት ነው። የበታች ነች ብዬ ስለማምን ነው። ከኔ በታች ነው ማሰብ የምትችለው፣ ከኔ በታች ነው perform ማድረግ የምትችለው ብዬ ስለማስብ ነው ፌሚኒዝምን የምቃወመው። ከመቃወምም በላይ የተሳሳተ information እንዲኖር እማረገው። So I think it's even personal በጣም።
ቅድም ሳምሪ ካልሽው ነገር በጣም የሳበኝ ምንድን ነው፣ የራሳችንን ወደ ራሳችን፣ ወደ community፣ ወደ ማህበረሰቡ ሊዘልቅ በሚችል መልኩ ይህንን movement፣ ይህንን ሀሳብ ማምጣት ይኖርብናል። ምክንያቱም ያው after all እየኖርን ያለነው፣ እየሰራንም ያለነው ለዚሁ ህብረተሰብ ነው አደለ? እኛንም ጨምሮ ሴቶች የሴት መብት ይከበር ብለን እየተናገርን ከሆነና የሴት መብት እንዲከበር approach ኣችንን ማስተካከል ካለብን I think እኛም ነን approach ኣችንን ማስተካከል ያለብን። የተለያየ means ኦችን፣ የተለያየ method ኦችን ተጠቅመን ሴት ልጅ ከጥቃት ነፃ የሆነ እኩል መብቷን ልትጠይቅበትና ልታንቀሳቅስበትን የምትችልበትን ዓለም፣ ሀገር መፍጠር የኛው እስከሆነ ድረስ ከዚህ በማወቅም ሊሆን ይችላል፣ ባለማወቅም ሊሆን ይችላል፣ ይህንን ሀሳብ እየተቃረኑ ያሉትን ሰዎች እኛው approach ኣችንን እያስተካከልን ሊሆን ይችላል። በተለይ ደግሞ ሴት መብት ላይ እየሰራን ያለን ተቋም የትኛውን ብንጠቀም ይሻላል፣ ለየትኛው community የትኛው አይነት አሰራር ነው የሚመቸው፣ የትኛውን ቃል ነው ይዤ መሄድ ያለብኝ፣ በጣም against ለሆነ ህብረተሰብ ለዛ ህብረተሰብ በሚገባውና ሊረዳው በሚችለው፣ culture ኡ በሚፈቅድለት መልኩ ብናደርገው ይህን ያህል against የምንሆንበትም ነገር አይሆንም ብዬ አስባለሁኝ። ብዙዎቻችን ደግሞ we don't want ሴቶችን ጥቃት ሲፈጸምባቸው ማየት የሚፈልግ ህብረተሰብ አለ ብዬ አላስብም። Even though እዚህም ውስጥ ያሉ ሰዎች ስለሆነ ጥቃቱን እንትን የሚለው፣ እህቱ ስትጠቃ ማየት አይፈልግም፣ ግን ሌላ ሴት ላይ ያደርገዋል።
Debatable.
See, it's like ግማሽ ይፈልጋል ግማሽ አይፈልግም አይነት ህብረተሰብ ውስጥ ነው ያለነው። So እንዴት ነው እህቱ ላይ ሊሰማው የቻለውን pain ለሌላ ሴት እንዳያደርገው ማድረግ ያለብን? So ያንን approach እንዴት ነው ማምጣት የምንችለው የሚለውን ነገር እኛው ራሳችን ይመስለኛል approach ኡን ማስተካከል ያለብን።
አዎ፣ smart መሆን አለበት።
Smart መሆን አለብን።
ዊክናት ኪፕ ኦን ቶክ፣ ራሳችንን እያዋራን ማለት አስፈላጊ ነው። እንደ movement እንደምን ስታዩ as a community ተሰብስበሽ ራስ edify መደራረግ አይደል፣ መደጋገፍ፣ solidarity, whatever የምንለው፣ ግን ደግሞ social change ነው እያወራን ያለ ነው። Social change demands social interaction. So ለሁሉም tailor ማድረግ አለብን። Our movement has to be smart. It has to come up with different techniques, tactics, even tactics, technique ብቻ ሳይሆን tactical መሆን አለበት። ዝም ብሎ ይሄ በዘንድሮ በተለይ፣ ዘንድሮ ስል በዚህ ዘመን በተለይ እውነት በጣም relative በሆነችበት፣ እያንዳንዱ ሰው የራሱን እውነት ይዞ በሚሄድበት፣ እያንዳንዱ ሰው የራሱን አስተሳሰብ የሚያጠናክርለት አይደለ? አሁን AI digital ምናምን በተለይ በጣም ኃይለኛ polarization በሚፈጥርበት it has to be very smart, very tactical, million kinds of ways መጠቀም አለበት። በዚህ በኩል ጦርነት የሚታገል system አይደለም፣ ወታደር ያስፈልገዋል፣ communication media ያስፈልገዋል፣ ዳኛ፣ everything. And I think reflecting ወደ ራስ ስናይ I think there is so much more to learn in this process and be tactful. Coming together በጣም important ነው። በጣም በጣም በጣም። ሁል ጊዜ አሁን challenge ኡን externalize እናደርገዋለን። Challenge ኡ ግን within the community ም አለ። So እሱ ላይም focus አድርጎ መነሳት የሚያስፈልግ ይመስለኛል። ትንሽ solidarity እና coming together በጣም important ነው ብዬ አስባለሁ። ወደ ውስጥ ስናየው technique, tactics and solidarity, support እና solidarity በጣም important ነው። አለበለዚያ ቅድም እንዳልነው በጣም smart ነው እየመጣብን ያለው እንትን። By the way, globally ነው። ጋምቢያ እኮ መግረዝ ተፈቀደ አይደለ ድጋሚ? So imagine. So ካልተያያዝን፣ solidarity ካልፈጠርን within our እነዚህን በውስጣችን ያሉ difference ኦችን እንደ tactical እና እንደ technical differences አይተን መያያዝ ካልቻልን ችግር ውስጥ ልንገባ እንችላለን ብዬ አስባለሁ as we are now.
የዛሬው የአጅሪት ፖድካስት ፕሮግራማችን ይህንን ይመስል ነበረ። ሀሳብ አስተያየት ካላችሁ comment section ላይ ታስቀምጡልናላችሁ። Share ማድረጋችሁ እንዳትረሱ፣ subscribe ማድረጋችሁ እንዳትረሱ። እናመሰግናለን።